እንደምን አመሻችሁ። ይህንን ቪዲዮ ባጭር ያዘጋጀሁት ከነገ ወዲያ በሰሜን አሜሪካ የምስጋና ቀን ይከበራል። Thanksgiving በመባል ይታወቃል። በጣም ትልቅ በዓል ነው። እንግሊዞች በ17ኛው መቶ ክፍለ ዘመን መጀመሪያ አካባቢ በ1620 እንደ ፈረንጆቹ አቆጣጠር 19 አካባቢ ከመጡ ጀምሮ እንደሚከበር ይነገራል እና የመከር በዓል ብለን ልንለው እንችላለን። በዓለም ላይ እንግዲህ በሰሜን አሜሪካ በካናዳም ይከበራል። ባለፈው ወር ይመስለኛል። ከዛ በተረፈ በአንዳንድ የካሪቢያን አገሮችና የአሜሪካ ቅኝ ግዛት የነበረችው አፍሪካዊቷ ላይቤሪያም እዛም ይከበራል። እና እርግጥ አንድ ቀን መርጦ በዓለም ላይ ከቀናት መካከል አንድ ቀን መርጦ በዓመት ማክበር በጣም ቆንጆ ነገር ነው። ምክንያቱም ብዙ በዓሎች አሉ። ይሄ ነገር በመኖሩ እዚህ ሀገር በጣም ደስ ይለኛል። ለማንኛውም ትንሽ የእግዚአብሔር ቃል ከዚህ ጋር በተያያዘ ለማካፈል ነው እና በሕይወታችን ብዙ የምናመሰግንባቸው ነገሮች አሉ። መኖራችን ራሱ እንድናመሰግን ያደርገናል። ዋናም የተፈጠርንበት ምክንያት እግዚአብሔርን ለማመስገን ነው። ነገር ግን ብዙ በረከቶች አሉ። ጤና መሆን፣ ቤተሰብ ካለም ሌላ ትልቅ በረከት ነው። ልጆች ካሉ ደግሞ ሌላ ትልቅ በረከት ነው። ስራ በልቶ ማደር ትልቅ በረከት ነው። የሚያሳዝነው ግን በብዙ መጥፎ ሁኔታ ውስጥ ያሉ ሰዎች አሉ። ክርስቲያኖችም ሆነው ክርስቲያኖችም ያልሆኑ ምን ያህሉ እንግዲህ ምግብ እንኳን በስነ ስርዓት እንደሚያገኝ በዓለም ላይ በጣም ብዙዎች በዚህ መልክ የሚኖሩ አሉ። ግን በምንም ሁኔታ ብንሆን በሁሉም ነገር ቢሆን አንድ ነገር ግን ማመስገን ይጠበቅብናል። እሱም እግዚአብሔርን ነው እና ለዚህም እንዲረዳን በማለት መዝሙር 111ን ባጭሩ አካፍላለሁኝ። ከትላንት ወዲያ ይመስለኛል አንድ የቅርብ ዘመዶቼ ከዘኖቼ ጋራ ይህን ነገር ተናግሬዋለሁኝ እና ይህም በረከት ደግሞ ለእናንተ እንዲደርሳችሁ ነው። መዝሙር 111 ሃሌሉያ። አቤቱ በቅኖች ሸንጎ በጉባኤም በፍጹም ልቤ አመሰግንሃለሁ በማለት ይጀምራል። መዝሙር 111 የምስጋና መዝሙር ነው። ዳዊት እንደ ጻፈው ይታመናል ይመስለኛል። ቀጥሎ ያሉት 112፣ 113፣ 114፣ 115፣ 116፣ 117፣ 118 እነዚህ መዝሙሮችም የምስጋና መዝሙሮች ናቸው። ለሆነ በዓል ላይሆን ይችላል። ነገር ግን ሲናጎግ እነሱ ይሄ ምንድነው ምኩራብ ወይም ቤተ መቅደስ በሚሆኑበት ጊዜ፣ ይቅርታ ምኩራብ ሳይሆን ቤተ መቅደስ በሚሆኑበት ጊዜ የሚያነቡት ወይም የሚዘምሩት መዝሙር እንደሆነ ነው ሊቃውንቱ የሚናገሩት። በጣም ውብ መዝሙር ነው። እያንዳንዱ መስመር በዕብራይስጥ በተከታታይ እነዚህ ሆሄያቱን ይዞ የተጻፈ ነው። በጣም ውብ ነው። እንግዲህ ሀሌሉያ በማለት ይጀምራል። ሀሌሉያ ራሱ እግዚአብሔር ይመስገን ማለት ነው በእንግሊዘኛው Praise ye the Lord, praise you the Lord፣ ሃሌሉያ በማለት ይጀምራል።
እንደዚህ የምስጋና ምስጋና የሚለው ቃል ራሱ አንድ አራት ጊዜ፣ ይሄ praise የሚለው ወይም ሀሌሉያ የሚለውን ጨምሮ አንድ አራት ጊዜ ተብሏል እና የምስጋና መዝሙር ነው ብንለው ያስኬዳል። ቁጥር 1 ላይ እንደምታዩት አቤቱ በቅኖች ሸንጎ በጉባኤ በፍጹም ልቤ አመሰግንሃለሁ ይላል መዝሙረኛው። ስለዚህ የሚጀምረው እንግዲህ ራሱን እንደ ምሳሌ በማድረግ ነው። እግዚአብሔርን አመስግኖ ሸንጎና ጉባኤ እንግዲህ በሰዎች መካከል እግዚአብሔርን በሚፈሩ በእግዚአብሔርን በሚያመልኩ ሰዎች መካከል ባልተከፋፈለ ልብ እንደሚያመሰግነው ይናገራል። ማቲው ሄንሪ የሚባል ሰው የሰራው commentary ወይም የመጽሐፍ ቅዱስ ትንታኔ ነው የሚባለው እሱን አለ እና በሱ መሰረትም ማየት ይቻላል። እንግዲህ ይቅርታ፣ አንድ መዝሙር በሱ መሰረትም ይህንን መዝሙር ማየት ይቻላል። ወይም ደግሞ እያንዳንዱ ልክ expository እንደሚባለው verse by verse ማየት ይቻላል። ለማንኛውም ማቲው ሄንሪ የመጀመሪያውን ከእግዚአብሔር ስራዎች ምስጋና አሉ ብሎ ስድስት ነጥቦችን ያስቀምጣል። የመጀመሪያው ስራው ታላቅ መሆኑን፣ ስራው ግርማዊ መሆኑን ይገልጻል ይላል። ከዛ በኋላ ደግሞ ስራው ጻድቅ ናቸው ይላል። ሶስተኛ ደግሞ በስራው ደግሞ መልካምነት ይታያል ይላል። ከዛ በኋላ ደግሞ በስራው ኃይል ወይም ብርታት ይታያል ይላል። ከዛ ደግሞ ከቃል ኪዳኑ ጋራ conform ያደረጉ ወይም የተያያዙና ወይም ያጸኑ ናቸው ይላል። ከዛ መጨረሻ ላይ ደግሞ መሰረታዊ ወይም የጸኑ ናቸው በማለት ስድስት ቦታ ይከፋፍላቸውና ይተነትነዋል። ሲዘጋ ብሎም ደግሞ ግን እነዚህ ነገሮች የተጣመሩ ወይም intermix የተያያዙ ናቸው በማለትም ደግሞ ይገልጸዋል። እና መጨረሻ ላይም ደግሞ ያው የጥበብ መጀመሪያ እግዚአብሔርን መፍራት ነው ብሎ ይዘጋዋል። ግን የጥበብ መጀመሪያ እግዚአብሔርን መፍራት ማለት ምን እንደሆነ ደግሞ ከስር ያስቀምጣል ብሎ በምስጋና እንደገና ይዘጋዋል ይላል። በጣም ቆንጆ እንትን ነው። ግን እስቲ ቁጥር በቁጥር እንየውና የመጀመሪያው ቁጥር ያው መዝሙረኛው ራሱን በመለየትና በማመስገን ይጀምራል። ቁጥር 2 ላይ የእግዚአብሔር ስራ ታላቅ ናት፣ ደስ በሚሰኙባት ሁሉ ዘንድ የተፈለገች ናት ይላል። ያው በ background ወይም ከጀርባ የእስራኤላውያን ታሪክን እያሰብን ነው አንዳንዶቹን የምናያቸው። እና የእግዚአብሔር ስራ ታላቅ ናት፣ ደስ በሚሰኙባት ሁሉ ዘንድ የተፈለገች ናት። የእግዚአብሔር ስራ እንግዲህ ይህን ምድር ራሱ እንኳን ፈጥሮ ሰማይና ምድርን በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ ይላል፣ በውስጧም ያሉትን እና ይህን በጣም የሚደንቅ ምድር ራሱ መፍጠሩ ራሱ ታላቅነቱን ያሳያል። እንደገናም ደግሞ ከዛም በኋላ ደግሞ ያደረጋቸው ታላላቅ ስራዎች አሉ። ወደፊትም ወደሚቀጥሉ ቁጥሮች እናያቸዋለን። ግን ደስ በሚሰኙባት ሁሉ የተፈለገች ናት የሚለው pleasure ይለዋል እንግሊዘኛው። እንግዲህ የምትመሰገን ነችም ማለት ይቻላል። ከዛ ስለ ስራው የበለጠ ደግሞ ሰፋ ሲያደርገው ምን ይላል? ስራው ምስጋናና ግርማ ነው በማለት ይናገራል ማለት ነው። እነዚህ ጠንከር ያሉ ሁለት ቃሎች ናቸው፣ ምስጋናና ግርማ። Honorable and glorious ይላል King James Version ኑ።
ስራው በቃ ምስጋና ያለው ነው። እንደገና ደግሞ አስፈሪ ነው፣ ግርማ አለው፣ ክብር አለው፣ ይከብዳል ማለቱ ነው። ሲቀጥል ጽድቁ ለዘላለም ይኖራል ይላል። ይሄ ዘላለም የሚለው ቃል ወደ አምስት ጊዜ ተጠቅሷል እዚህ ጋር፣ እዚህ መዝሙር ላይ። እና ጽድቁም ለዘላለም ይኖራል፣ ቀጣይ እስከ መጨረሻ የሚሄድ፣ እንግዲህ righteousness ማለት ነው። እስከ ዘላለም የሚኖር ነው ይላል። Just ስራው አሁን ለምሳሌ ምድር ትጠፋለች አይደለም፣ ተቃጥላ ተብሎ ይጠበቃልና ነገር ግን እግዚአብሔር የሰራው ነገር እስከ ዘላለም የሚኖር ነገር ነው። ቁጥር 4 ላይ ለታምራቱ መታሰቢያን አደረገ ይላል። ቅድም እንደነገርኳችሁ እንግዲህ ዞር ብለን ለእስራኤላውያን ያደረጋቸውን ነገር ብናያቸው እነዛ መታሰቢያዎች ናቸው። ለምሳሌ ከግብፅ በሚያወጣቸው ጊዜ እነዛ ያደረጋቸው 10ሩ ታምራት just ተፈጥሮን overcome በማድረግ ወይም በመለወጥ ከተፈጥሮ ውጪ ምንም ምክንያታዊ ኢምክንያታዊ በሆነ ሁኔታ ያደረጋቸው ናቸው። 3 ቀን ጨለማ መሆን ለምሳሌ እንግዲህ ፒያሳ ጋር ብርሃን ይበራል። ወረድ ተብሎ ደግሞ ለገሃር ጨለማ ነው ማለት ነው። በጌሳም ምድር ብርሃን አለ ለ3 ቀን፣ በመላዋ ከለገሃር ጀምሮ በመላዋ ሌላው ቦታ በጠቅላላ በመላዋ ግብጽ ደግሞ ጨለማ ነው እና ይሄ መታሰቢያ ነው። ምድር ራሷ መታሰቢያ ነች። ግን ይቀጥልና እግዚአብሔር መሐሪና ይቅር ባይ ነው። ይሄ በብዙ ቦታዎች ታይቷል። እግዚአብሔር gracious and full of compassion ይለዋል እንግሊዘኛው። Lord እግዚአብሔር እና እግዚአብሔር መሐሪና ይቅር ባይ ነው። ይሄ ያው በእስራኤላውያን ታሪክም አይተነዋል። ሙሴም የተናገረው ነገር አለ። ቁጥር 5 ላይ ደግሞ ለሚፈሩት ምግብን ሰጣቸው ይላል። እንግዲህ ያኔ በምድረ በዳ በነበሩ ጊዜ እርግጥ ሁሉም አይፈሩትም ቢሆንም ግን ምግብን ሰጥቷቸዋል፣ መናን አውርዶላቸዋል። ግን እግዚአብሔር ጻድቅ አይራብም የሚል ቃል አለ። እርግጥ በጣም እንትን ማድረግ አለ የለብን፣ ልንንጥጠው አይገባም። እምነታችን ገና ለገና የእግዚአብሔር ልጆች ስለሆንን አንራብም ወይም አንቸገርም ማለት አይደለም። ነገር ግን ያቺ ትንሿ እንጀራ ብትሆን ከእግዚአብሔር ጋር ስትሆን ትጣፍጣለች፣ ታረካለች ማለት ነው። እና እግዚአብሔርን የማያውቁ ጠረጴዛቸው ላይ በጣም ብዙ ምግብ ያላቸው በልተው የማይረኩ ብዙዎች አሉ። ኪዳኑንም ለዘላለም ያስባል ይላል። እንግዲህ እግዚአብሔር የኪዳን አምላክ ነው እና covenant ይለዋል እንግሊዘኛው። እና አሁን ተናግሮ ወዲያው የሚረሳው አይደለም። እኛ ብዙ ያፈረስናቸው ኪዳኖች አሉ። በተለይ ልጆች ያሏችሁ እንግዲህ you said this, you said that ብለው ነው እንግዲህ complain የሚያደርጉትና ግን እግዚአብሔር ጋር እንደዚህ የለም፣ ኪዳኑ ለዘላለም ይኖራል ይላል። 6 የአሕዛብ ርስት ይሰጣቸው ዘንድ ለሕዝቡ የስራውን ብርታት አሳየ። እስራኤላውያን በእነሱ ብርታት አይደለም የወረሱት አይደለም እንዴ የከነዓንን ምድር፣ ያቺ ወተትና ማር የምታፈሰውን ምድር። ግን የአሕዛብን ርስት ይሰጣቸው ዘንድ ለሕዝቡ የስራውን ብርታት አሳየ። ይሄም የእግዚአብሔር እንግዲህ ስራ ታላቅ ናት የምትለው ነው። ስራው ምስጋናና ግርማ የሚለው ራሱ ትዝ ይላችሁ እንደሆነ ኢያሱ ወደ ኢያሪኮ ሊገባ ሲል ማነች ያቺ ጋለሞታዊቱ የተናገረችው? ረዓብ ነው መሰለኝ ስሟ። እሷ ምን አለች? የእግዚአብሔር ፍርሃት በሕዝቡ ላይ ወደቀ፣ በቃ ቀለጠ፣ ልቡም ቀለጠ፣ ልባችንም ቀለጠ ብላለች። እና ራሱ ከእግዚአብሔር እግዚአብሔር ነበር የሚዋጋላቸውና ስለዚህ የአሕዛብን ርስት ይሰጣቸው ዘንድ ለሕዝቡ የስራውን ብርታት አሳየ። ቁጥር 7 የእጆቹ ስራ እውነትና ፍርድ ነው። ላይ እንግዲህ ምስጋናና ግርማ የሚል የተያያዘ ነገር አለ። አንድ የመዝሙሩንም ውበት ያሳያል። ግን የእጆቹ ስራ ደግሞ እውነትና ፍርድ ነው። ለምሳሌ ላይ የአሕዛብን ርስት እንዴት ይሰጣቸዋል ከሌላው ነጥቆ ብለን complain ወይም ልንነጫነጭ እንችላለን። ግን የእሱ ስራ እውነትና ፍርድ ነው። ማለት እነዛ አሕዛብ ከዛ ቦታ የተነቀሉበት ምክንያት አላቸው። እዛ ውስጥ መግባት አያስፈልግም። አንደኛ እውነት truth ነው ማለት ነው። እንደገና ደግሞ ፍርድ ነው። በፍርድና በእውነት ነው ያ ምድር ተሰጥቶ ተወስዶ ለእስራኤላውያን የተሰጣቸው ማለት ነው። ትእዛዙም ሁሉ የታመነ ነው። አሁን ትእዛዙ የታመነ ነው ሁሉ የሚለው ቃል በጣም ሁሉንም የሚያጠቃልል ነው። የእግዚአብሔር ቃል በጠቅላላ ከሀ እስከ ፐ፣ ከዘፍጥረት 1:1 እስከ ራእይ 22 የመጨረሻው ቁጥር 21 ይሁን 22 አላውቀውም። Anyhow ከዛ ጀምሮ እስከዛ ያለው ሁሉ ትእዛዙ ሁሉ የታመነ ነው። የሚታመን በቃ sure በቃ መሰረት ያለው ማለት ነው። ግን የታመነ ብቻ ሳይሆን ለዘላለም የጸና ነው ይለዋል። በምንም አይናወጹም። ቀጥ ብለው የቆሙ ናቸው። የቆሙትም እስከ መቼ ነው? እስከ ዘላለም ዘላለም ድረስ ነው። እንግዲህ እንዲሁም እንግሊዘኛው forever and ever ይለዋል። ከዘላለም እስከ ዘላለም የጸና ነው። ያም ደግሞ ያደረገው ነገር ይኸው እውነት እንደገና ደግሞ ተመልሶ መጣ። በእውነትና በቅንም የተሰራ ነው ይላል። ማለት ተንኮል የለበትም፣ ውሸት የለበትም፣ ወይም የተደበቀ ነገር አይደለም። ቅንነት አለበት፣ እውነት ያለ አለበት። ስለዚህ የዘላለም የጸና ነው እና እንግዲህ አሁን ቁጥር 9 ላይ መድኃኒትንም ለሕዝቡ ሰደደ በማለት ይናገራል። እንግዲህ መድኃኒትን ለሕዝቡ ሰደደ፣ እስራኤላውያንን ከግብፅ ምድር ያወጣቸው በኃይል በተዘረጋች ክንድ ሲያወጣቸው ምንድን ነው ያ እንግዲህ መድኃኒት ወይም redemption በአማርኛ መዋጀት፣ መውሰድ እና መድኃኒትንም ለሕዝቡ ሰደደ። እርግጥ እዚህ ጋር እኛ ክርስቲያኖች በተለይ መድኃኒታችን ኢየሱስ ክርስቶስ የኛ redemption የኛ የዋጀን ኢየሱስ ክርስቶስ ነው እና እግዚአብሔር ያንን ሰዷል ማለት ነው። ግን በእስራኤላውያን context ማውራት ስለሚያስፈልግ ነው። እነዚህ ይሄ ሁሉ እንግዲህ የእሱ ታላቅ ስራዎች ናቸው። ከላይኛው ጋር የተያያዘ ነው እና መድኃኒትን መስደዱ፣ የእጆቹ ስራ የሚለው ርስት መስጠቱ፣ ምግብ መስጠቱ፣ እነዚህ ሁሉ እንግዲህ ከላይ የእግዚአብሔር ስራ ታላቅ መሆኑን የሚያመለክቱ ናቸው ማለት ነው። ኪዳኑንም ለዘላለም አዘዘ። እግዚአብሔር ኪዳን በሚገባበት ጊዜ ዛሬ ታይቶ የሚጠፋ ነገር አይደለም፣ ዘላለማዊ ነው ማለት ነው። አሁን ደግሞ እዚህ ጋር ምን ይላል? ስሙ የተቀደሰና የተፈራ ነው ይላል። ላይ ምስጋናና ግርማ ይላል ስራው አይደለም፣ ግን እግዚአብሔር ራሱ የተቀደሰና የተፈራ ነው። Holy and revered፣ reverend ይለዋል። እኔ revered ነበር መሰለኝ። Anyhow እሱን ይናገራል። አሁን ወደ መዝጋቱ በሚመጣበት ጊዜ አንድ እንግዲህ ጥበብ የሚባለው ነገር ምንድን ነው በሚባልበት ጊዜ የጥበብ መጀመሪያ እግዚአብሔርን መፍራት ነው። ይሄ በተለይ ምዕራፍ 1 ምሳሌ ላይም ተጽፏል። ኢዮብ 28ም ላይ አለ። አንድ ቦታም አለ ይመስለኛል እንትን ላይ ምሳሌ ላይ። ግን የጥበብ መጀመሪያ እግዚአብሔርን መፍራት ነው። እንዲሁም አንድ ቦታ የጥበብ ሁሉ መጀመሪያ እግዚአብሔር መፍራት ነው ይላል። እንግዲህ ግን ያ በምንድን ነው የሚገለጸው በሚልበት ጊዜ የሚቀጥለው ቃል የሚያደርጓት ሁሉ ደህና ማስተዋል አላቸው በማለት ይናገራል።
እግዚአብሔርን መፍራት የሚታየው በማድረግ፣ እንግዲህ በማድረግ ነው። በ obedience፣ በመታዘዝ ነው እንጂ ዝም ብሎ በአፍ ብቻ ወይ እግዚአብሔርን እፈራለሁ በማለት አይደለም። ግን መጨረሻ ላይ ምን ብሎ ይዘጋዋል? ምስጋናውም ለዘላለም ይኖራል። His praise endures forever። እንግዲህ የእግዚአብሔር ምስጋና ለዘላለም ይኖራል። የብዙዎቻችን ምስጋና ጊዜያዊ ነው፣ በኖ ይጠፋል። ነገር ግን የእግዚአብሔር ምስጋና ለዘላለም ይኖራል በማለት ይዘጋዋል ማለት ነው። ስላዳመጣችሁኝ አመሰግናለሁኝ። እግዚአብሔር የሰላም፣ የፍቅር፣ የመልካም የምስጋና ቀን ወይም Thanksgiving እንዲያደርግልን። አሜን።